የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ የዕለቱን ዜናዎች ይዤ ቀርቤያለሁ። ዜናውን የማሰማችሁ ክብርሽ ሚዲያ ነው። አብረን እንቆይ። የሶማሌ ክልል መንግስት ለምርጫው ለመሳተፍ እንደሚቸገር ገለጸ። ምርጫ ቦርዱ በስምንት ቀበሌዎች ያስተላለፈውን ውሳኔ ካልሻረ በምርጫው ለመሳተፍ እንደምንቸገር ነው ሲሉ ገልጸዋል። ቦርዱ በሶማሌና በአፋር ክልሎች የይገባኛል ጥያቄ በተነሳባቸው አካባቢዎች ስምንት ቀበሌዎች የምርጫ ጣቢያዎች እንዳይቋቋሙ መገለጹ ይታወቃል። በኢትዮጵያ ምርጫ ቦርድ በአካባቢው 30 ቀበሌዎች ሊከፈቱ የነበሩትን የምርጫ ጣቢያዎች እንዳይከፈቱ መከልከሉም የሚታወስ ነው። ይሁን እንጂ ቦርዱ የእኛን አስተያየት ሳይጠይቅና ሳይመረምር እንደዚሁም በደብዳቤ የጠየቅነውን ነባራዊ እውነታ ትኩረት በመንፈግና ወደ ጎን በመተው የአፋር ክልል ያልተፈለገውን ፍላጎት ለማስፈጸምና ሰልፍ በማድረግ መንገድ በመዝጋት ጫና መፍጠሩ ብቻ በሕዝባችን ከፍተኛ ቅሬታ የሚፈጥርና ችግሩ እንዲባባስ ከማድረጉም በላይ ቦርዱ ወደ አንድ ወገን ያዘነበለ ውሳኔ ወስኗል። ውሳኔው እንደሚከተለው ነው። ስድስተኛው አገራዊ ምርጫ ሰላማዊና ፍትሐዊ እንዲሆን ጥረት እየተደረገ ባለበት ሁኔታ አሉታዊ ተጽዕኖና ከማሳደሩም ባሻገር እንደ ክልል ሰላምና ለሕግ የበላይነትን ቅድሚያ በመስጠት በየጊዜው በሕዝባችን ላይ የሚደርሰውን ትንኮሳና በደል በመታገዝ ችግሩን በሕግ አግባብ ከመፍታት በምናደርገው ጥረት ተስፋ እንድንቆርጥ አድርጎናል። ስለሆነም በብሔራዊ ምርጫ ቦርድ የተወሰነውን ውሳኔ በሶማሌ ክልል መንግስት በኩል ተቀባይነት እንደሌለው እንገልጻለን። ቦርዱ የአካባቢውን ነባራዊ ሁኔታ በተጨባጭ ያለውን እውነታ በጥልቀት መርምሮ የወሰነውን ለአንድ ወገን ያደላ ኢፍትሐዊ ውሳኔ በመሻር ከዚህ በፊት በነበሩት አምስት ሀገራዊ ምርጫ ሲደረግ እንደነበረው ጣቢያዎች እንዲቋቋሙ እናሳውቃለን። ይህ የማይሆን ከሆነ በህዝባዊ ምርጫ ለመሳተፍ የምንቸገር መሆኑን እናስታውቃለን። ሙስጦፋ መሐመድ ዑመር፣ ተጠባባቂ ፕሬዝዳንት በሚል የሶማሌ ክልል መንግስት ለምርጫ ቦርድ ማስገባቱን ሰምተናል። ኮስተር ጠንከር ያለ መግለጫ ነው። በአሜሪካ ኮሎራዶ የሚገኙ የአማራ ማህበር አባላትና የኢትዮጵያ ግብረ ኃይል ነገ March 26 በጠዋቱ 9 ሰዓት ላይ ሰላማዊ ሰልፍ እንደሚያደርጉ ገለጻ አድርገዋል። ሰላማዊ ሰልፉ የሚያተኩረው እየጠፋ ያለውን የንጹሐን ሕይወት ለመታደግና የህዝብ ድምፅ ለመሆን ነው ብለዋል። በመጨረሻም የኢትዮጵያ ደመና ዝናብ ማዝነብ። ደመና ከመሬት ከፍ ብሎ የሚገኝ የውሃ ነጠብጣብ ስብስብነት ነው። በመሆኑም ሀገራት የውሃ እጥረትን ለመቅረፍ የተለያዩ ቴክኖሎጂዎችን እየተጠቀሙ በዳመናም በተለያዩ ቴክኖሎጂዎች እየታገዙ ዝናብ እንደሚያዘንቡ ይታወቃል። የኢኖቬሽን ቴክኖሎጂ ሚኒስቴር ዳመናን ማዝነብ እየተለመደ የመጣ ሳይንሳዊ ግኝት ነው ሲሉ ገልጸዋል። ይህ ወደ ውሃ ያልተቀየረ ነጠብጣብ ቅንጣት በንጥረ ነገሮች ስርጭት አማካኝነት ከነጠብጣብ ከፍ ብሎ እንዲያድግና ወደ መሬት ዝናብ ሆኖ እንዲወርድ ይቻላል። ይህ ማለት ዳመና ማዝነብ የሚባለው ዳመና ባለበት አካባቢ በአውሮፕላን ኬሚካል ርጭት ማካሄድ ነው። ንጥረ ነገሩን የሚረጨው በአውሮፕላን ከላይ በመሆኑ ንጥረ ነገሮችም silver iodine እና potassium iodine የተባሉ ሲሆኑ ተበታትነው የነበሩትን ደመና ተጠረቃቅመው በአንድ ላይ በማድረግ ወፈር ወዳለ ውሃ መሰል እንክብል ነገር ይቀይረውና ወደ መሬት ወርዶ ዝናብ እንዲሆን ያደርገዋል ማለታቸው ነው። ኢትዮጵያ ይህንን ተጠቅማ የመጀመሪያውን ሙከራ አድርጋለች።
ውጤታማም ሆናለች። ሁለተኛውንም እየተዘጋጀች ነው ለመሞከር። ሁለተኛው ማለትም ከመሬት ላይ የሚተከል ground generator አማካኝነት ነው ሲሆን ኢትዮጵያ ስራውን እየሰራች እንደሆነ ተገልጸዋል። ቸር እንሰንብት።